ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። የኢትዮጵያ ኤሌክትሪክ ኃይል ከፍተኛ ኪሳራ ውስጥ እንደሚገኝ ተገልጿል። ከመቀለና አካባቢዋ የተውጣጡ ወጣቶች ሰልፍ አድርገዋል። የማክሮ ኢኮኖሚ የማሻሻያ እርምጃውን ተከትሎ በኢኮኖሚ ውስጥ ከፍተኛ የገንዘብ እጥረት ማጋጠሙ ተነግሯል። ሌሎችንም ይዘናል። አብራችሁን ቆዩ። የኢትዮጵያ ኤሌክትሪክ ኃይል ከፍተኛ ኪሳራ ውስጥ እንደሚገኝ ዋና ስራ አስፈጻሚው ኢንጂነር አሸብር ባልቻ ተናግረዋል። በሀብት መጠኑ ከመንግስት የልማት ድርጅቶች ቀዳሚው ነው ያሉት ዋና ስራ አስፈጻሚው፣ ሆኖም በከባድ ኪሳራ ውስጥ እንደሚገኝ ተናግረዋል። ኢንጂነር አሸብር የኢትዮጵያ ኤሌክትሪክ ኃይል በከባድ ኪሳራ ውስጥ እንደሚገኝ የተናገሩት የሕዝብ ተወካዮች ምክር ቤት የመንግስት የልማት ድርጅቶች ጉዳዮች ቋሚ ኮሚቴ ከህዝብ የተነሱ ጥያቄዎችን በተመለከተ ማብራሪያ ለመስማት ከተቋሙ አመራሮች ጋር ውይይት ባደረገበት በትላንትናው ዕለት ነው። በውይይቱ ህብረተሰቡ ከፍተኛ የሆነ የኤሌክትሪክ ኃይል እንዲቀርብለት እየተጠየቀ በሚገኝበት በዚህ ወቅት በተቋሙ የመሰረተ ልማት ይዞታዎች ላይ የሚፈጸመው ስርቆት አሳሳቢ ደረጃ ላይ መድረሱን ያነሱት ዋና ስራ አስፈጻሚው ኢንጂነር አሸብር ባልቻ ስርቆቱን በተመለከተ ፓርላማው ለመከላከል የሚያስችል አቅጣጫ ይስጥልን ሲሉ ጠይቀዋል። እንደ ዋና ስራ አስፈጻሚው ገለጻ ከሆነ የኢትዮጵያ ኤሌክትሪክ ኃይል በሀብት መጠኑ ከመንግስት የልማት ድርጅቶች ትልቁ ነው። አጠቃላይ የሀብት መጠኑም ከ709 ቢሊዮን ብር በላይ ደርሷል። ኢትዮጵያ በአጠቃላይ 5600 ሜጋዋት ከውሃ፣ 404 ሜጋዋት ከንፋስ እንዲሁም 25 ሜጋዋት ከረጲ ኃይል ማመንጫ በሙቀት ኃይል ኢነርጂ እንደምታገኝም ዋና ስራ አስፈጻሚው ተናግረዋል። የሀገር ውስጥና የውጭ ብድር እንዲሁም ሀገራዊ የምጣኔ ሀብት ማሻሻያ የማክሮ ኢኮኖሚ እርምጃውን ተከትሎ ከ6 ወራት በፊት የተደረገው የምንዛሪ ለውጥ ተቋሙን ለኪሳራ ከዳረጉት መካከል ዋነኞቹ ስለመሆናቸውም ነው በውይይት መድረኩ የተገለጸው። በርካታ የምክር ቤት አባላት ለገጠር ቀበሌዎች የኤሌክትሪክ አገልግሎት እንዲቀርብ በተደጋጋሚ ተጠይቆ መልስ መጥፋቱን፣ በከተሞች ኃይል ሲቆራረጥና ሲጠፋ ቅድሚያ ማስጠንቀቂያ አለመስጠት፣ ብልሽት ለማስመዝገብና የተበላሸ ለማሰራት የሚጠየቅ ጉቦና መሰል ችግሮች እንዲሁም ለዓመታት ታቅደው መፈጸም ያልቻሉ ፕሮጀክቶችን የመሳሰሉ ቅሬታዎች አሰምተዋል። አቶ መስፍን ዳኛ የተባሉ የምክር ቤት አባል በአንድ በኩል ኢኮኖሚያችን አደገ እያልን እንመሰክራለን፣ ባደገ ኢኮኖሚ ውስጥ ነው ያለነው የሚለው ንግግር በተደጋጋሚ ሲገለጽ ቆይቷል። ኢኮኖሚያችን እያደገ ባለበት ሁኔታ የመሰረተ ልማት አቅርቦት ወደ ህዝቡ አለመድረስ እርስ በርሱ እየተጋጨብኝ ቸግሮኛል በማለት አስተያየት ሰጥተዋል። በደቡብ ወሎ ዞን ከላላ ወረዳ ከሚገኙ 36 የገጠር ቀበሌዎች 30ው ኤሌክትሪክ እንደማያገኙ ተናግረዋል። በዞኑ ምንም አይነት የጸጥታ ችግር ሳይኖር የጸጥታ ችግር እንደ ምክንያት እየቀረበ እንደሚገኝም ነው አቶ መስፍን የተናገሩት። የአማራ ብሔራዊ ንቅናቄ አብን ፓርቲ የምክር ቤት ተወካዩ ዶክተር ደሳለኝ ጫኔ በበኩላቸው የዓለም ባንክን ሪፖርት ጠቅሰው አማራ ክልል ከኢትዮጵያ ጨለማው ክልል ነው ብለዋል። የክልሉ ማህበረሰብ ከጦርነቱ ጋር በተያያዘ በጨለማ ውስጥ እንዲኖር ስለመገደዱም ተናግረዋል። መቆራረጥ ሲኖርና ብልሽቶች ሲያጋጥሙ አፋጣኝ ምላሽ እንደማይሰጥ፣ በዚህም ወረዳዎችና ቀበሌዎች በተደጋጋሚ ለወራትና ለሳምንታት ከኃይል አቅርቦት ውጪ እንደሚሆኑ በመጠቆም ለአገልግሎት እየቀረበ ካለው አጠቃላይ ሀገራዊ የኃይል ምርት ውስጥ 50% ያህሉ ከታላቁ የኢትዮጵያ ህዳሴ ግድብ እንደሚገኝ የገለጹት ኢንጂነር አሸብር በበኩላቸው የግድቡ የማመንጨት አቅም 5100 ሜጋዋት ነው ብለዋል። ከፍተኛ ኃይል ተሸካሚ የኤሌክትሪክ ምሰሶዎች መሰረቅና መውደቅ፣ የፋይናንስ እጥረትና የመሰረተ ልማት ሽፋን ውስንነት ለኤሌክትሪክ ኃይል መቆራረጥ ምክንያት ስለመሆናቸው ዋና ስራ አስፈጻሚው ተናግረዋል። ከመቀለና አካባቢዋ የተውጣጡ ወጣቶች ሰልፍ አድርገዋል። ወጣቶቹ በሰልፉ የከተማዋ ከንቲባ ስራ እንዲጀምሩም ጠይቀዋል። ዛሬ ታህሳስ 23 ቀን 2017 ዓ.ም ከመቀለና አካባቢዋ የተውጣጡ ወጣቶች በጊዜያዊ አስተዳደሩ የተሾሙት ከንቲባ አቶ ብርሃነ ገብረ ኢየሱስ ስራ እንዲጀምሩ ያለመ ሰልፍ ያካሄዱ ሲሆን ወጣቶቹ ህጋዊው ከንቲባ ወደ ጽህፈት ቤታቸው ሳይገቡ ከቦታው ንቅንቅ እንደማይሉና ከተማዋ የግርግርና ረብሻ ምንጭ እንድትሆን እንደማይፈቅዱ ድምጻ ድምጻቸው ማሰማታቸውን ሪፖርተር ከምንጮቹ ለመረዳት ችሏል። የትግራይ ክልል ጊዜያዊ አስተዳደር አቶ ብርሃነ ገብረ ኢየሱስን አዲሱ የመቀለ ከንቲባ አድርጎ በመሾም ህዳር 23 ቀን 2017 ዓ.ም ስራ እንዲጀምሩ ቢያደርግም ሹመቱ በሁለቱ የህወሓት ክንፎች መካከል ውዝግብ ማስነሳቱ ይታወሳል። ህዳር 24 ቀን 2017 ዓ.ም በከተማዋ ምክር ቤት አስተባባሪ ቋሚ ኮሚቴ ማህተም በወጣ የአቋም መግለጫ ደብዳቤ ህዳር 23 ቀን 2017 ዓ.ም በመቀለ ምክር ቤት የተሾሙት ምክትል የከንቲባነት ስራቸውን እየሰሩ እያሉ የፖሊስ ኃይሎች የህዝቡንና የምክር ቤቱን ሉዓላዊነት በመጣስ ወደ ጽህፈት ቤቱ በመግባትና አገልግሎት እንዳይሰጥ ሲያግዱ፣ የመቀለ ከተማ ፖሊስ ደግሞ በህጋዊ መንገድ የተሾመው ከንቲባ እንዳይገባ በማድረግና ጽህፈት ቤቱን በማሸግ እስካሁን ህዝብ አገልግሎት እንዳያገኝ አድርጓል ማለቱ አይዘነጋም። የከተማዋ ከንቲባ ጽህፈት ቤት ከአንድ ወር በላይ ዝግ ሆኖ መቆየቱን ተከትሎም ነው ወጣቶቹ በዛሬው ዕለት ጽህፈት ቤቱን ከበው ድምጻቸውን ለማሰማት የወጡት ተብሏል።
ኣካላት እምቢታ ዝበሃል ናይ ዓመፅን ናይ ህውከትን ዕግርግር ኣብ ከተማ መቐለ ክግበር ኣይንፈቕድን።
ጉዳዩን በሚመለከት ሪፖርተር ያነጋገራቸው የመቀለ ከተማ ፖሊስ አዛዥ ኮማንደር አንድነት ለገሰ በበኩላቸው ወጣቶቹ በጊዜያዊ አስተዳደሩ የተሾሙት ከንቲባ ብርሃነ ገብረ ኢየሱስ ወደ ስራቸው እንዲገቡ መጠየቃቸውን ገልጸው ከዚህም በተጨማሪ ለጊዜያዊ አስተዳደሩ ያላቸውን ድጋፍ አሳይተዋል ብለዋል። ሆኖም ወጣቶቹ ጽህፈት ቤቱ ደጃፍ ላይ ተሰባስበው ድምጻቸውን አሰሙ እንጂ ሰልፍ እንዳላደረጉ ነው ፖሊስ አዛዡ የተናገሩት። የህዝብ አገልግሎቶችን በሚመለከትም በስፍራው ያሉት የጸጥታ ኃይሎች ተነስተው ከንቲባው ወደ ስራቸው እንዲገቡና ህዝቡም አስፈላጊውን አገልግሎት እንዲያገኝ መጠየቃቸውንም አብራርተዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በአቶ ጌታቸው ረዳ የሚመራው ቡድን ወጣቶችን ለሁከትና ብጥብጥ እያደራጀብን ነው በማለት በተደጋጋሚ ክስ ማቅረቡ አይዘነጋም። የማክሮ ኢኮኖሚ የማሻሻያ እርምጃውን ተከትሎ በኢኮኖሚ ውስጥ ከፍተኛ የገንዘብ እጥረት ማጋጠሙ ተነግሯል። ማሻሻያውን ተከትሎ በኢኮኖሚ ውስጥ ሲዘዋወር የነበረው የገንዘብ ዝውውር መጠን ከፍተኛ ቅናሽ ማሳየቱን የኢትዮጵያ ብሔራዊ ባንክ አስታውቋል። በዚህም በኢኮኖሚ ውስጥ ያለው ጠቅላላ የገንዘብ አቅርቦት፣ የመሰረታዊ ገንዘብና የሀገር ውስጥ ብድር ድምር እድገት ከጠቅላላ የሀገር ውስጥ ምርት እድገት ያነሰ እንደሆነም ነው ብሔራዊ ባንኩ ያስታወቀው። ይህም መንግስት የዋጋ ግሽበትን ለመቆጣጠር ከፍተኛ የገንዘብ አቅርቦት ቁጥጥር በማድረጉ የተፈጠረ እንደሆነ ገልጿል። ይህንኑ ታሳቢ በማድረግ ትላንት ማክሰኞ ታህሳስ 22 ቀን 2017 ዓ.ም የተሰበሰበውና በኢትዮጵያ ብሔራዊ ባንክ የተቋቋመው የገንዘብ ፖሊሲ ኮሚቴ በጉዳዩ ላይ ተወያይቶ የተለያዩ ምክረ ሀሳቦችንና ውሳኔዎችን አቅርቧል። ኮሚቴው በዚህ የመጀመሪያ ስብሰባው የባንኮች ዓመታዊ የብድር መጠን እድገት ላይ የተጣለው 14% ገደብ እንዲሻሻል ለብሔራዊ ባንክ ብድር ምክረ ሀሳብ አቅርቦ አስወስኗል። ውሳኔው የሀገሪቱ ባንኮች የሚሰጡት ዓመታዊ የብድር መጠን ከቀዳሚው ዓመት ከ14% እንዳይበልጥ ብሔራዊ ባንክ ከ2 ዓመት በፊት ባወጣው መመሪያ ጥሎት የነበረው ገደብ እንዲሻሻልና ከ14% ወደ 18% ከፍ እንዲል ለማድረግ የሚያስችል ነው። እንደ ብሔራዊ ባንኩ መግለጫ ባንኩ በመግለጫው እንዳስታወቀው በባንኮች ዓመታዊ የብድር እድገት ላይ ገደብ መጣሉ ተገቢና መቀጠል ያለበት መሆኑ በገንዘብ ፖሊሲ ኮሚቴው የታመነበት ቢሆንም በአሁኑ ወቅት በባንክ ስርዓት ውስጥ ከተለመደው ውጭ የሆነ የጥሬ ገንዘብ ችግር መኖሩን እንዲሁም ከጠቅላላ የሀገር ውስጥ ምርት እድገት አንጻር ከፍተኛ የገንዘብ ዝውውር ቅናሽ በኢኮኖሚ ውስጥ መፈጠሩን ግንዛቤ በመውሰድ የተወሰኑ ማሻሻያዎች እንዲደረጉ በኮሚቴው ምክረ ሀሳብ መቅረቡን አመላክቷል። በዚህ መሰረት በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ አስተዳደር ስርዓት የሚደረገው ሽግግር ገና በመሆኑ የባንክ ብድር እድገት ገደብን የመጠቀም ሁኔታ እንዲቀጥል፣ ነገር ግን ለዘንድሮ በጀት ዓመት የብድር እድገት ገደቡ ከ14% ወደ 18% ከፍ እንዲል ምክረ ሀሳብ ቀርቦ ተወስኗል። የሀገር ውስጥ ጠቅላላ ብድር በ19% ማደጉን የገመገመው የገንዘብ ፖሊሲ ኮሚቴው ነገር ግን ከኢትዮጵያ የኢኮኖሚ ስፋት አንጻር በኢኮኖሚ ውስጥ ያለው የገንዘብ ዝውውር አመላካቾች የመቀነስ አዝማሚያ አሳይተዋል ብሏል። ዓመታዊ የዋጋ ግሽበት እየቀነሰ በህዳር ወር 2017 ዓ.ም መጨረሻ 16.9% የደረሰ ሲሆን ይህም ባለፉት 5 ዓመታት ከተመዘገበው አሃዝ ዝቅተኛው እንደሆነም ነው የገለጸው። እንደ ኮሚቴው መግለጫ የምግብ ነክ ሸቀጦች ዋጋ ግሽበት 18.5% ሲሆን ምግብ ነክ ያልሆኑ ሸቀጦች ግን ባለፈው ወር ከነበረበት 11.6% ከፍ በማለት በህዳር ወር 14.4% ደርሷል። በዓለም አቀፍ ገበያ የነዳጅ ዋጋ በ15% መቀነሱ፣ ነገር ግን ኢትዮጵያ ወደ ውጭ የምትልካቸው እንደ ወርቅ፣ ቡናና ዋና ዋና ሰብሎች በዓለም አቀፍ ዋጋ በከፍተኛ ሁኔታ መጨመራቸው የኢትዮጵያ ምጣኔ ሀብት የ2017 ዓ.ም እድገት ተስፋ ሰጪ አመላካቾች ተደርገውም ተወስደዋል። ለህይወት አድን ተግባር ሲንቀሳቀሱ በነበሩ አምቡላንስ ተሽከርካሪዎቹ ላይ ጥቃት እንደተፈጸመ የኢትዮጵያ ቀይ መስቀል ማህበር አስታውቋል። ጥቃቱ በኦሮሚያ ክልል ምስራቅ ወለጋ ዞን ሲቡ ሲሬ ወረዳና በአማራ ክልል ሰሜን ጎንደር ዞን ታች አርማጭሆ ወረዳ ለህይወት አድን ተግባር ሲንቀሳቀሱ በነበሩ ሁለት የማህበሩ አምቡላንሶች ላይ ያልታወቁ ኃይሎች በከፈቱት ድንገተኛ ተኩስ የተፈጸመ ነው ያለው ማህበሩ አሽከርካሪዎቹ መጎዳታቸውን ገልጿል። የሁለቱም አምቡላንስ አሽከርካሪዎች ለከፍተኛ ጉዳት ተዳርገዋል ያለ ሲሆን ተሽከርካሪዎቹም ላይ ጉዳት እንደደረሰ አስታውቋል። በዚህም ማህበሩ ከጊዜ ወደ ጊዜ ሰራተኞቹን ጨምሮ በበጎ ፈቃደኞቹና ተሽከርካሪዎቹ ላይ በሚፈጸሙ ጥቃቶች ሳቢያ ሰብአዊ አገልግሎቱን ለሚፈልጉ ወገኖች ለማድረስ ፈተና እየሆነበትና የህይወት አድን ስራዎችን ለመስራት እየተቸገረ እንደሚገኝም ነው ያስታወቀው። ሆኖም ጥቃቶቹ መቼ እንደተፈጸሙ በግልጽ አላስቀመጠም። የኢትዮጵያ ቀይ መስቀል ማህበር በቅርቡ ባካሄደው 20ኛ ብሔራዊ ጠቅላላ ጉባኤው ላይ በሰው ሰራሽና በተፈጥሮ አደጋዎች ጉዳት ለደረሰባቸው ሰዎች እርዳታ ለማድረግ በሚንቀሳቀሱበት ወቅት የየትኛውም አካል ታጣቂዎች ያለምንም ቅድመ ሁኔታ መንገድ ሊከፍቱላቸው እንደሚገባ የማህበሩ ፕሬዝደንት አቶ አበራ ቶላ ተናግረው ነበር። ሪፖርተር ከሰሜኑ ጦርነት መከሰት ጀምሮ ማህበሩ ላይ የደረሱ ጥቃቶችን አሃዝ ለማግኘት ያደረገው ጥረት ባይሳካም በየጊዜው ጥቃቶች እንደቀጠሉ መረጃዎቹ ያመለክታሉ። በአሁኑ ሰዓትም የአማራና ኦሮሚያ ክልሎች የጸጥታ ሁኔታ ለረድኤት ተግባራት ፈተና መሆናቸውን ማህበሩ ገልጿል። ጥቃት የሚፈጽሙ የትኛውም ተፋላሚ ኃይሎች ድርጊቱ ኢትዮጵያ የፈረመችውን ዓለም አቀፍ የጄኔቫ ስምምነቶችን የሚጻረርና ከማህበሩ ዓላማ ውጪ በመሆኑ የማህበሩ ሰራተኞች፣ በጎ ፈቃደኞችም ሆኑ ተሽከርካሪዎች በነጻነት ተንቀሳቅሰው ሰብአዊ ተግባራቸውን ማከናወን እንዲችሉ ደህንነታቸው እንዲጠበቅ፣ ከመሰል ድርጊታቸው እንዲቆጠቡና ማህበረሰቡም ድርጊቶቹን እንዲያወግዝ የተለመደ ተማጽኗችንን እናቀርባለን ብሏል። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።